ገኒ እንግዲህ ኤፍራታዬንና ዳግዬን እቅፍ አድርጋ ሁለቱንም እንደዛ ስተዋት ምን ተሰማችሁ? የእውነት በጣም ነው ደስ የሚለው። እናትነት ማለት እኮ በጣም ነው ደስ የሚለው። እናት ማለት እንደዚህ ነው። እንግዲህ ዳግዬ ስልክ ስደውልለት እሱ ሊያነሳላት አልቻለም ነበር። ነገር ግን ስትመጣ እንግዲህ በኤፍራታ እየተደበቀ ኤፍራታ እያዳነችው ነበረ። የእውነት እንደዛ እቅፍ አድርጋቸው ስትነግራቸው በጣም ነው ደስ የሚለው። ነገር ግን እውነት ኤፍራታዬ እንግዲህ እናትሽ ነኝ፣ ዳግዬም ደግሞ ትክክለኛ ወንድምሽ ነኝ፣ የገኒ ልጅ ነኝ ሲላት ኤፍራታዬ ምን ይሰማታል ብላችሁ ታስባላችሁ? እንግዲህ ገኒ እንደምትለው ያፌት ተብዬው እስር ቤት ተገባል ለገኒ ለኤፍራታዬ ሁሉንም እነግራታለሁ ብላለች። ጺም ደግሞ አሁን አዎ ባትነግሪያት ጥሩ ነው ብላታለች ማለት ነው። እና እንግዲህ ሉሊትና ቤዛ ተብዬዋ እንግዲህ እያያችኋቸው ጠጥተው ጠጥተው ያንን ወይን ተብዬውን ለናታን የተዘጋጀውን ሁለቱም እንደው ብሶታቸውን እየተነጋገሩ ጠጥተዋል ማለት ነው። ውድ የተከበራችሁ ቻናል ተከታታዮች እንዴት ናቸው? ደህና ናችሁ? ያለሁት እግዚአብሔር ይመስገን በጣም ደህና ነኝ። በመጀመሪያ እንግዲህ እና ኤፍራታዬ እንግዲህ እንዳያችኋቸው ቶሎ ቶሎ እየለቀቁልን ነው። በጣም ነው ደስ የሚለው። ነግሬያችሁ ነበረ live ላይ ሆነው በጣም ብዙ የመዲያም ቅመሞች ድራማውን ቶሎ ቶሎ ልቀቁልን ሲሉ እሺ እንለቃለን፣ ነገር ግን እኛ እኮ ብንለቅ በጣም ደስ ይለናል፣ ያው በጥራት ለማድረግ እየፈለግን ነው ቆየ ቆየት የምንለው ብለዋል። እንግዲህ ለማንኛውም በየቀኑ እየለቀቁ ይገኛሉ። በቀደመት ነበር የለቀቁት፣ ዛሬ ደግሞ በሁለት ቀናቸው ማለት ነው። በጣም ነው ደስ የሚለው። እና እንግዲህ ያፊትም ተብዬው ቢኒ እንግዲህ እንዳያችሁት ቢኒ ማስጠንቀቂያ ሰጥቶታል። እቤቱ ድረስ ሰተት ብሎ ሄዶ ቢኒ እባክህ በኤፍራታና በናታን ላይ እንግዲህ ወዲያ እንደብትለቅልኝ ይሻላል፣ ስለዚህ ተዋቸው እነሱን እያለ ማስጠንቀቂያ ሰጥቶታል ማለት ነው። እና ናታንም እንዳያችሁት እንግዲህ ተያፌት ጋር ያለውን ነገር በጣም እያዘነና እየተሰማው ስለሆነ እንግዲህ ወረቀትን ፈርም ያለው ስትል እንትና ኤፍራታዬ በጣም ተናዶ እንግዲህ እሱን ልጅ ጋማ ሄድ ያለሁ ብሎ ራሱ ለመሄድም እየተነሳ ነበረ ማለት ነው። እንግዲህ የእውነት በጣም አሪፍና ደስ የሚል አስተማሪ ድራማ ነው ብዬ ነው እኔ የማስበው። የነሐረግን ድራማ ያልተከታተላችሁ ሰዎች ብትከታተሉ በጣም አሪፍ ነው ብዬ ነው የማስበው። በጣም ደስ ይላል። በጣም በጣም ከምነግራችሁ በላይ። እና እንግዲህ እኔ አንድ ነገር ደስ ያለኝ እንግዲህ ዳግዬም ኤፍራታዬም ሁሉም በአንድ ተሰብስበዋል። ነገር ግን ቤዛ እንዳያችኋት ደግሞ ያፌት ተዛ ኤፍራታዬ ለማግባት አላማ አለው። ለናታንም ለቢኒም እንደነገረው እኔ የምፈልገው ናታን ኤፍራታዬን ብቻ ማግባት ነው፣ ሌላ ነገር ምንም አልፈልግም እያለ ነበረ ማለት ነው። እና እንግዲህ ቤዛ ተብዬዋም እንግዲህ እንዳያችኋት ለኤፍራታዬ ሰው አዘጋጅታለች፣ ሁሉን ነገር አድርጋለች። እንግዲህ ኤፍራታን ያው ከዚህ ለማስጠፋት ማለት ነው። እና ጓደኛዋ ደግሞ እቤት ላሉት እሷ እንድትፈልግ እየተነጋገረች ትገኛለች ማለት ነው። እሷ ግን መጀመሪያ የፈለገችው ኤፍራታዬ ምችት ለማሰገድ ነው የምፈልገው። ከዛ እንግዲህ ኤፍራታዬ ተሄዴ ናታን እንግዲህ ቤዛ የኔ ይሆናል የማለት አላማ አላት ብዬ ነው እንደምታስበው ከሆነ ማለት ነው። ነገር ግን ቤዛ መቼም ቢሆን አይሳካልሽም። እርግጥ ግን ኤፍራታዬ ልታሳግጃት ትችያለሽ። ቢሆንም ግን መቼም ቢሆን ናታን ካልወደደሽ ይሄንን ነገሮችን ሁሉ የምታደርጊያቸው ነገር መንገዶቹ ምንም ትክክል አይደሉም ብዬ ነው እኔ የማስበው። ጥሩ አይደለም፣ ለአንቺም ጥሩ አይመጣም ብዬ ነው እኔ የማስበው እንደራሴ። ማለቴ እሱ ቢወድሽና ቢያፈቅርሽ ከምነግርሽ በላይ በጣም ደስ ይላል ብዬ ነው የማስበው። ለማንኛውም እንግዲህ ድራማው በጣም አሪፍ ነው። እንግዲህ ቀጣይ ክፍል 50ን እንጠብቃችኋለን። እንግዲህ በጉጉት ገኒ እንግዲህ ድራማው ያለቀው ገኒ ሁለቱንም እንግዲህ ኤፍራታዬንና ዳግዬን እንግዲህ እቅፍ አድርጋ ነው ድራማው የተጠናቀቀው። እንግዲህ ነገ ነገ ባይለቁት ተነገ ወዲያ ይለቃሉ ብዬ አስባለሁኝ። ስለዚህ በጣም ነው ደስ የሚለው፣ አሪፍ ድራማ ነበረ ማለት ነው። የእውነት ያልተከታተላችሁ ካላችሁ ተከታተሉ ብዬ ነው እኔ የምመክራችሁ እንደራሴ፣ በጣም ደስ የሚል ነው። ሲቀጥል እንግዲህ ጽናት እንግዲህ ተለቃለች። የእውነት ጽናት ባለፈ እንግዲህ አባቷ የመጣም ያንን ማይቼዋለሁ ተከታታይ እንግዲህ ትላንት ዛሬ ደግሞ ሶስና ሶሲ ነይ ሶሲ ተብዬዋ እንዳያችኋት የቃቃ ባሌ ነው። እንዲሁም ደግሞ በጓደኝነት እንዲሆኑ ነበረ እየተናገሩ ያሉት። ነገር ግን እንግዲህ ዛሬ ውጤት ይዛ መጥታለች አርግዣለሁ ብላ ቤቲ በጣም እንግዲህ እንደምታዋት እያለቀሰች ነበረ። ከቤቲ ደግሞ እርጉዝ ነኝ ስትል ጽናት ለምን ልወርቅ ቻለች? ማለት ጽናት እንዴት ለምን ወደቀች? ማለት ያኔ የእሷ ማርገዝ ጽናት ምን የሚያስገድዳን ነገር አለ? አየሽ፣ ጽናትም ታፈቅረዋለች፣ ቤቴም ቤቴ በትክክል ፍቅረኛዋ ነው እና ጽናትም ስለምታፈቅረው ነው መሰለኝ እረብ ብላ ነበረ ማለት ነው። እና እንግዲህ ለጽናትም ኪራ ሄዶ እኔ በስህተት ነው ያን ዕለት ስለሰከርኩ ነው ምናምን እያላት እየተናገራል ነበረ። እና ሁሉም በጣም ደንግጠው በጣም እንትን ግራ ገብታቸው ነበረ። እንግዲህ ናሁን ነው ናሁን ሀሳብ የለሽ እሱ ምንም ችግር የለበትም። እና ለማንኛውም እኔ ሳስባት ሶስና ወቃ ይመስለኛል፣ እርጉዝ አይመስለኝም። እንዲሁም ቤቲ እንግዲህ አልቅሳለች፣ በጣም ተናዳለች፣ ብዙ ነገሮችን እያለች እያሰበች ነበረ። እንግዲህ ጽናትም እንግዲህ ያው የራሷ የሆነ አላት ሀሳብ እና ኪራ እንግዲህ ለማንኛውም የልጅ አባት ሊሆን ነው ብዬ ነው የማስበው። እና አዲያ ላይም እንዳያችሁት እንግዲህ እና አዲያን ድራማ ላይ የሚሰራል ኪራ፣ ነገር ግን የድሮ እንትና ማህሌትን ሊያስታውሳት አልቻለም። ነገር ግን እጇ ላይ ያደረገችለት ማህሌት የእሷን ተጇ ላይ አውልቆ ማልጣላትም ተቀምጣለች እጁ ላይ ማለት ነው ማስታወሻ። ስለዚህ እዚህ ጋር ደግሞ ቤቲም የእሱ አፍቃሪ ነበረ። እንግዲህ ሶስናን ይዟል። ሶስና እንግዲህ ልንጋባ ትንሽ ነው የቀረን እያለች ነበረ ማለት ነው። እንደው ገደለቻቸው። ለማንኛውም ሁሉንም አንጨርጭራ እና ይመቻችሁ። እንግዲህ እኔ እና ስሙን ኤፍራታዬን እንዲያው ነፃ የሚወጡበት ቀን ማለቴ እንግዲህ ቤዛ እንደምትለው ከሆነ እኔ ምንም ነገር መናገር አልፈልግም፣ ያኔ እንፋታ ብሎ እንዳይጠይቀኝ ምናምን እያለች ነበረ። እንግዲህ አሁን በመጀመሪያ ገና ቤዛን አልፈታም። ቤዛን እንግዲህ ፈቶት ያሰናብት ነው እንግዲህ ኤፍራታዬና ናታን ሊገቡ የሚችሉ። ስለዚህ እንግዲህ የያፌት ተብዬው እንግዲህ እንዴት እንደሚሆንም አናውቅም። እሱ እንኳን ብዙ ጠባቂዎች አሉት። እንግዲህ እንትና ቢኒ እንደሚለው ከሆነ እኔማ እሱ ልጅ አልፋታውም እያለ ነው። እንግዲህ አጎቱም እንዲሁም አጎቱ እንትና ዳግዬ ስላለ እሱንም እየተፈለገበት እስከሆነ ድረስ ግዴታ መከታተል ይጠበቅበታል ብዬ ነው የማስበው። እንግዲህ ጺም በጣም ጎበዝና ጠንካራ ነኝ። እንግዲህ ማንነቱን ሁሉንም ስላወቁ የሆነ ነገር እንትን ቢል ጺና ቢኒ እንግዲህ አብረው ሆነው ሁሉን ነገሮችን ይጋፈጣሉ ብዬ አስባለሁኝ። እና የዛሬው ድራማ ይሄንን የመሰለ ነበረ። ሁላችሁም ተጎን የሆናችሁ ለምታበረታቱኝ በጣም በጣም ነው የማመሰግነው ውዶችዬ፣ ወዳችኋለሁ፣ አከብራችኋለሁ። እግዚአብሔር አምላክ ሀገራችንን ሰላም፣ ፍቅር፣ አንድነትን ያንጣልን፣ መተሳሰብንም ያንጣልን። ሁላችሁም ለሀገራችንም በየሃይማኖታችሁ ጸልሉ እና እኔንም እንግዲህ ቤተሰቦቼ እንዲሁም like share ለምታደርጉኝ በጣም ነው የማመሰግነው። እንዲሁም comment ለምትጽፉልኝ ቤተሰቦቼ በጣም በጣም አመሰግናለሁ። እንዲሁም ከውጭ ሆናችሁ like ላደረጋችሁ እውነት በጣም ነው የማመሰግናችሁ፣ በጣም ነው የምወዳችሁ። ከኔ በላይ እግዚአብሔር አምላክ ይውደዳችሁ እና በሌላ ቪዲዮ እስከምንገናኝ ደግሞ መልካሙን ጊዜ ተመኘሁላችሁ። ደችዬ bye bye።